ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ድረስ በሰላም ጠብቆ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ዛሬ ሐምሌ 1 ቀን ከሚከበሩ በዓላት መካከል አንዱ የቅዱስ ቶማስ በዓል ነው። ይህ በዓል ቅዱስ ቶማስ የሰለለች እጅን የፈወሰባት፣ የሞተችን ሴት ያነሳባት ዕለት ናት። ታሪኩን ለመከታተል ያመቸን ዘንድ ቅዱስ ቶማስ ከተናገረው አንድ ቃል አንስተን ታሪኩን እንተርካለን። ቅዱስ ቶማስ እንዲህ አለ፣ ለምን የአራዊትነት ሥራ ሰራህ? ምን አልኳችሁ? ለምን የአራዊትነት ሥራ ሰራህ? በዛሬው ዕለት ቅዱስ ቶማስ ያደረገው ቅድም በመግቢያ እንደገለጽኩት የሰለለች እጅን የፈወሰባት፣ የሞተችውን ሴት ያነሳባት ዕለት ናት። ቅዱስ ቶማስ በሚያስተምርበት ጊዜ በሚያስተምርበት ቦታ እጅግ በጣም ጎልተው ይሰሩ ከነበሩ ኃጢአቶች ጣዖት አምልኮና ዝሙት በጣም የታወቁት ነበሩ። ስለዚህ ቅዱስ ቶማስ ትምህርቱን አጥብቆ ያስተምር የነበረው ከጣዖት አምልኮና ከዝሙት ሽሹ እያለ ነበር። ይህንን ትምህርቱን ሰምተው ወደ መንፈሳዊነት ወደ ክርስትና ከገቡት ሰዎች መካከል አንድ ጎልማሳ ከጣዖት አምልኮ ከዝሙት ሽሹ የሚለውን የቅዱስ ቶማስን ትምህርት ሰምቶ ወደ ክርስትና ከመጣ በኋላ ወደ መጠጥ ቤት ሄዶ ቀድሞ በዝሙት ከሚያውቃት ሴት ጋር ተገናኙ። መጠጡን ጠጥቶ ወደ ቤቱ ሊመለስ ሲል ቀድሞ ስለምታውቀው አብረን እንደር በሚል አስገደደችው። በዚህ ጊዜ እንዲህ አለ፣ የቅዱስ የሐዋርያው ቶማስ ትምህርት ከጣዖት አምልኮና ከዝሙት ሽሹ ነው። ስለዚህ ይህንን ከመንፈሳዊነቴ ከክርስትና ልታወጣኝ ነው ብሎ በማሰብ ያችን ሴት ሰይፍ አውጥቶ ገደላት። በዚህ ጊዜ አላወቁብኝም፣ ማንም አላየኝም ብሎ ትቷት ሄደ። ቅዱስ ቶማስ ወደ መንፈሳዊነት ለመጡት በክርስትና ሕይወት ጉዞ ለጀመሩት ሰዎች የተባረከ እንጀራ ይዞ ቀርቦ ከዚህ ከተባረከው እንጀራ አንሱ አላቸው። እነዛ ሰዎችን በሙሉ ከተባረከው እንጀራ ለበረከት እያነሱ ሲመገቡ ይህም ጎልማሳ ወደ እሱ ቀርቦ ከተባረከው እንጀራ አንስቶ ሊመገብ ሲል ያቺ እጁ ሰለለች፣ ወደ አፉ መድረስ አልችላለች። ሰዎች ወደ ቅዱስ ቶማስ መጡና ይህ ሰው ምን እንዳደረገ አናውቅም፣ ከተባረከው እንጀራ አንስቶ ሊበላ ሲል እጁ ሰለለች፣ ወደ አፉም መመለስ አልቻለችም አሉት። ቅዱስ ቶማስ ሰውየውን ጠርቶ እንዲህ አለው፣ የእግዚአብሔር ቸርነቱ ምሕረቱ በግልጽ እያስተማረችህ ነው። ምንድን ነው ያደረግከው? በግልጽ ሳትፈራ ሳታፍር ንገረኝ አለው ቅዱስ ቶማስ። አንተ ስታስተምር ከጣዖት አምልኮና ከዝሙት ሽሹ ብለህ አስተማርከን። ስለዚህ ይህን ትምህርት ይዤ በሕይወቴ ስተገብር አንዲት ሴት አብሬያት እንዳድር ግድ ስትለኝ ገደልኳት አለ። በዚህ ጊዜ ቅዱስ ቶማስ እንዲህ አለ፣ እፎ ገበርከ ዘከመዝ መዓተ ወግብረ አረዌ፣ እንዴት እንዲህ አይነት ጭካኔ እንዲህ አይነት የአራዊትነት ስራ ሰራህ አለው። መግደል የሰውነት ባህሪ ሳይሆን የአራዊትነት መገለጫ ነው። ጭካኔ የሰው ባህሪ ሳይሆን የአራዊትነት መገለጫ ነው። ታዲያ እንዴት የሰውነትን ባህሪ ትተህ የመንፈሳዊነት መገለጫን ትተህ እንዴት የአራዊትነት ስራን ልትሰራ ቻልክ? ብሎ በግልጽ ከገሰጸው በኋላ ውሃ አምጡልኝ ብሎ ሰዎችን አዘዘ። በውሃው ላይ ከጸለየ በኋላ ይህንን የገደለበትን እጁን የሰለለች እጁን እንዲታጠብ አዘዘው። ሲታጠብ የሰለለች እጁ ተፈወሰች። በላሁን ወደ ገደልካት ሴት ቤት ምራኝ አለው። ወደዛች ሴት ቤት እየመራ አደረሰው። በድኗ ካለበትም ሲደርስ ቅዱስ ቶማስ እጅግ በጣም አዘነ። በአልጋ አድርገው ወደ ውጭ እንዲያወጧት ካዘዘ በኋላ በላዩ ላይ ጸልዮ በኋላ ይሄን ጎልማሳ እንዲህ አለው፣ ቀድሞ ባለማመን ገደልኩሽ፣ አሁን ደግሞ በዚያው በገደልኩት እጄ ክርስቶስ ያስነሳሽ እያልክ አስነሳት አለው። እንደታዘዘው ይሄ ጎልማሳ ወደ በድኑ ቀረብ ብሎ ቀድሞ ባለማወቅ ባለማመን በእጄ ገደልኩሽ፣ አሁን ደግሞ በማመን ክርስቶስ በገደለሽ እጄ ተነሽልሻል አለ። በዚህ ጊዜ ተነሳችና ካለችበት አልጋ ወርዳ ወደ ቅዱስ ቶማስ ቀርባ ሰገደችለት። በዚህ ጊዜ ቅዱስ ቶማስ እንዲህ አላት፣ ወዴት ነበርሽ አላት። እንዴ አንተ እኮ አብረኸኝ ነበርክ፣ አብረኸኝ እያለህ ወዴት ነበርሽ ብለህ ትጠይቀኛለህ አለች። ከዛ በኋላ የሄደችበትን ከማን ጋር እንደሄደች በዝርዝር ተናገረች። እንዲህ አለች፣ አንድ ሰው እጅግ በጣም የጠቆረ ሽታው የከረፋ እጅግ በጣም ስቃይ ወደ ሞላበት እሳት ነበልባል ወደሚነድበት ቦታ ወሰደኝ። በዚያ ቦታ ልቅሶና ዋይታ ያለበት ነው። ግማሾቹ በፀጉራቸው የተሰቀሉ አሉ፣ ግማሾቹ በእጃቸው የተሰቀሉ አሉ፣ በእግራቸው የተሰቀሉ አሉ። ስለዚህ እጅግ በጣም ዋይታ የሞላበት ቦታ ወሰደኝ። በእጃቸው የተሰቀሉት ደም ለማፍሰስ ሕንጻ ሥላሴን ለማፍረስ እጆቻቸው ሁል ጊዜ የተዘረጉ የሆኑት ናቸው። በምላሳቸው የተሰቀሉት ሁል ጊዜ ሐሜት፣ ሐሰት በአንደበታቸው የሞላው ሐሰትን የሚናገሩ ሐሜትን የሚያወሩ ሰዎች ናቸው። ቅዱስ ዳዊት ሲም እግዚኦ አቃቤ ላፉ ለአንደበቴ ጠባቂ አብጅለት ያለው ለዚህ ነው። ስለዚህ እንዲህ በአንደበታቸው የተሰቀሉ ሰዎች አየሁ አለች። በእግራቸው የተሰቀሉ አየሁ። በእግራቸው ወደ መንፈሳዊነት ወደ ተቀደሰ ቦታ ሳይሆን ወደማይገባ ቦታ የሚገሰግሱ እንዲህ አይነቶቹ የሚሰቀሉት በእግራቸው ነው። በፀጉራቸው ሰዎችን ለማጥመድ ለዝሙት ለማነሳሳት የሚሰሩ በፀጉራቸው የተሰቀሉም አሉ ብላ ነገረችው። በዛ ለተሰበሰቡት ሰዎች ቅዱስ ቶማስ ይቺ ሴት የምትለውን ሰማችኋት? ለመሆኑ የእናንተ አንደበታችሁ የሚያወራው ምንድን ነው? እግራችሁ የሚሄደው ወዴት ነው? እጃችሁ የተዘረጋው ለምንድን ነው? እሷ የነገረቻችሁ ያየችውን የሰማችውን ነው። ከዚህ በላይ እጅግ በጣም ለመስማት የሚሰቀጥጥ ብዙ የስቃይ ቦታ ያለበት አለ። ወደዚያ ላለመግባት አሁን ስራ መስራት ነው የሚገባው። እስመ ውሉደ ብርሃን ይጠበቡ ባለሞሙ፣ የብርሃን ልጆች በዚህኛውም ዓለም በወዲያኛውም ዓለም በገንዘባቸው ሰርተው ይጠቀሙበታል እንዳለ አምላካችን በዚህ ዓለም ስትኖሩ ከዝሙት ሸሽታችሁ ንጽሕ ጠብቃችሁ በመንፈሳዊነት ተመርታችሁ እንድትኖሩ ገንዘባችሁ እንዳያሰናክላችሁ ገንዘባችሁን ለነዳያን መጽውቱበት፣ በአመፃ ገንዘብ ወዳጅ አፍሩበት ብሎ አስተማራቸው። ከዛ በዛ የተሰበሰቡት በሙሉ ገንዘባቸውን ለነዳያን እየመጸወቱ የሚኖሩ ሆነዋል። ስለዚህ ከዛሬው ከዚህ ጎልማሳ ለምን የአራዊትነት ስራ ሰራህ ብሎ ቅዱስ ቶማስ ከጠየቀው ጎልማሳ የምንማረው ብዙ ነገር አለ። የመጀመሪያው ይሄ ሰው ንጽህናን ጠብቅ ያለው ብሎ ያሰበው ደም እያፈሰሰ ሕንጻ ሥላሴን እያፈረሰ ነው። ይሄ እንዲሆን ያደረገው ደግሞ የተማረውን ትምህርት ከፍሎ በመስማቱ ነው። ከዝሙት ሽሹ ሲባል ሕንጻ ሥላሴን አታፍርሱ፣ ደም አታፍሱ፣ አትግደሉ የሚለውን ሕግ ሳይሰማ ቀረ። በዚህ የተነሳ ደም ማፍሰስ፣ ሕንጻ ሥላሴን ማፍረስ እንደ መቆሸሽ ሳይቆጥረው ቀርቶ ንጽህና መጠበቂያ መንገድ አድርጎ ቆጠረው። ስለዚህ የመጀመሪያው ትምህርትን ከፍሎ አለመስማት። መንፈሳዊነት ማለት የተማሩትን በሙሉ ወደ ተግባር የሚቀይሩበት እንጂ እየከፈሉ የሚሰሙበት ራሱን ብቻ ወደሚስማማው እሱን ወደሚስማማው የሚስማማውን ብቻ እየመረጡ የሚወስዱበት አለመሆኑን ማወቅ ያስፈልጋል። ሁለተኛው ለመንፈሳዊነታችን ከማይመች ቦታ መሸሽ ነው። ይሄ ጎልማሳ ይችን ሴት እንዲገል ያደረገው ወደ መጠጥ ቤት መሄዱ ነው። ስለዚህ የጠጣ ሰው ደግሞ የሰከረ ሰው የሚያደርገውን አያውቅም። በዚህ የተነሳ ይችን ሴት ገሏታል ማለት ነው። አትግደል የሚለውን ተላልፎ ገሏል። ይሄ ደግሞ በቅዱስ ቶማስ ትምህርት ይህ መግደል፣ መገዳደል፣ መጨከን፣ ደም ማፍሰስ፣ ሕንጻ ሥላሴ ማፍረስ የአራዊትነት መገለጫ እንጂ የሰውነት መገለጫ አይደለም። አንተ ደግሞ ከሰውነትም በላይ መንፈሳዊ ሰው ነህ። ወኩን ብእሴ እግዚአብሔር፣ አንተ የእግዚአብሔር ሰው ሁን ተብለህ መንፈሳዊነትን ተቀብለህ በክርስትና ሕይወት ጉዞ ጀምረህ ስታበቃ የአራዊትነት ስራን ሰራህ ብሎ እንዲገሰጸው ካደረጉት መጀመሪያ የሄደበት ቦታ ለመንፈሳዊነቱ የሚመች አይደለም። ስለዚህ ቀድሞ ተአቀብ እምንወሳ ታጣው ከመይትደቁ ውስተ አብያት፣ ወደ ክፉ ወደ መግደል እንዳትሄድ ከፈለክ መጀመሪያ እንድትገል ከሚያነሳሳ ቦታ ራቅ፣ ከዚህ ሽሽ እንዳለው ማር ይስሐቅ ይህንን ማድረግ ያስፈልጋል። ለመንፈሳዊነታችን ከማይመች ቦታ መሸሽ መራቅ ያስፈልጋል። ዝንብ ንብን እንዲህ አለቻት ይባላል። መልካችን አንድ አይነት ነው። መልኬ መልክሽን ይመስላል። ሰዎች እኔን ይጠሉኛል፣ እኔን ያባርሩኛል፣ አንቺን ይወዱሻል። ታዲያ ምስጢሩ ምንድን ነው ብላ ጠየቀች። አንቺና እኔን ያለያየን የምንውልበት ቦታ ነው አለች። ለመሆኑ እኛ የምንውለው የት ነው? ለመንፈሳዊነታችን ለክርስትናችን የሚመጥን ቦታ ነው እየዋልን ያለ ነው? የዝንቧና የንቧ ልዩነት መዋያ ቦታቸው ነው። ስለዚህ እንዲህ እንዳትሆን ደም አፍሳሽ ሕንጻ ሥላሴን አፍራሽ እንዳትሆን ከፈለክ የምትሆንበትን ቦታ ምረጥ ብሎ ነግሮታል። በሶስተኛና በመጨረሻ ይሄ ሰው የዳነው እጁ ከሰለለችበት ከገዳይነቱ ሐሳብ የተፈወሰው ለቅዱስ ቶማስ ያደረገውን በግልጽ በመናገሩ ነው። ስለዚህ እኛም ስንሰራው ያላፈርነውን ስንናገረው ማፈር የለብንም። በግልጽ ለንስሐ አባቶቻችን ያደረግነውን የሰራነውን ኃጢአት ሳናፍር ሳንፈራ መንገር በጸሎት እንዲያግዙን ማድረግ ያስፈልጋልና በንስሐ ከወደቅንበት እንድንነሳ በንስሐ ወደ መንፈሳዊነታችን እንድንመለስ እግዚአብሔር አምላካችን ይርዳን። ከቅዱስ ቶማስ ከሐዋርያው ረድኤት በረከት ይክፈለን። የምንሰራ እንጂ የምንሰማ ብቻ እንዳንሆን እግዚአብሔር ይርዳን። ዛሬ ካየነው ለምን የአራዊትነት ስራ ሰራህ እንዳለው መገዳደል፣ መጨካከን ለመንፈሳዊ ሰው አይደለም፣ ተፈጥሯዊ ሰው ለተባለው እንኳን የሚመጥን አይደለምና ከአራዊትነት ባህሪ ወጥተን እርስ በርሳችን ተረዳድተን በመንፈሳዊ ሕይወት ጸንተን እንድንኖር አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝ